ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ ዜና ቲዩብ ነው። ከሰዓቱ ዝግጅት ጋር ደረጀ ሀብተወልድ ነኝ። አሁንም ሰበር ዜና አለኝ። በቅድሚያ ግን ኮምቦልቻም ደሴም ሌሎች ከተሞችም ዛሬም እንደተረጋጉ ናቸው። ሁሉም ነገር ባለበት እየቀጠለ ነው። ነገሮች ጥሩ መስመር እንደያዙ ወደፊት እየሄዱ ናቸው ያሉት። ምንም አይነት ችግር የተከሰተ የለም። ስለዚህ ሁሌ እንደምለው በቅድሚያ ተረጋጉ፣ ግን አትዘናጉ እላለሁ። አሁን ወደ ሰበር መረጃው አልፋለሁ። ተመልካቾቻችን፣ አድማጮቻችን፣ በትናንትናው ዕለት ከቀትር በኋላ እነ ጌታቸው ረዳ፣ እነ ስታሊን ገብረስላሴና ሌሎች የህወሓት ፕሮፓጋንዲስቶች ኩታበርን በቁጥጥራችን ስር አዋልናት እያሉ ሲናገሩ ሰምታችኋል። በእርግጥ ነው ኩታበር ገብተው ነበረ። ነገር ግን ልዩ ኃይሉ፣ መከላከያው፣ ፋኖ ከበባ በማድረግ ነበር ያደሩት። እነሆ ዛሬ ከማለዳው ጀምሮ በተካሄደ ውጊያ ኩታበር በኢትዮጵያ ጦር እጅ ስር ገብታለች። ከኩታበር ተጠራርገው ወጥተዋል። ይህ አሁን የደረሰን ሰበር ዜና ነው። ተመልካቾቻችን፣ አድማጮቻችን፣ በተደጋጋሚ እንደተናገርነው የትም ቦታ ገባን ቢሉ መሸበር አያስፈልግም ብለን ነበረ። ለምን ብዙ ቦታ ለመግባት ሞክረዋል። እነ ደቡብ ጎንደር ውስጥ ሁሉ ለመግባት ሞክረዋል። ደብረ ታቦር ውስጥ እንዴት ሆነው እንደወጡ ሁላችሁም ታውቃላችሁና ማናቸውን ቦታ ያዝን ቢሉ መሸበር የለም የምንለው ለዚህ ነው። ለዚህ ነበር እነ ጌታቸው ረዳ ከብዙ ቦታ ከተመቱ በኋላ ያለ የሌለ ኃይላቸውን አሰባስበው በኩታበር በኩል መጡ። ኩታበርን ይዘናል አለ ትናንትና ፎከሩ። እነሆ በአሁኑ ሰዓት ከኩታበር ተጠራርገው ወጥተዋል። እጅግ በርካታ ሙትና ቁስለኛም ተመዝግበዋል፣ ከጠላት ወገን ማለት ነው። ድሉ አሁንም ይቀጥላል። ኢትዮጵያ ታሸንፋለች። በትናንትናው ዕለት በማይጠብሪ እንዲሁም በተለያዩ ግንባሮችም ውጊያ መካሄዱ ይታወሳል። ተመልካቾቻችን፣ በዚሁም በኩታበር አቅጣጫ ከባድ ከባድ ምት እንደደረሰባቸው ተገልጿል። በቦሩ ስላሴም ለመምጣት ሞክረው ክፉኛ እንደገና ማለት ነው መመታታቸውን ገልጠን ነበረ። ይህ የምትመለከቱት ምርኮ በትናንትናው የጦር ውሎ የተማረከ ነው። ተመልከቱት። ይህ ብቻ አይደለም፣ ይሄ በከፊል ነው። በትናንቱ ጦርነት በሁሉም ግንባሮች የተደመሰሱት እጅግ በርካታ ናቸው። የተማረኩትም እጅግ በርካታ ናቸው። እነሆ መሳሪያውን ብቻ ነው ለማሳየት የተፈቀደልን። ሌሎቹ ፎቶግራፎቹ ደርሶናል። አንዳንዶቹን ለማሳየት እኛም ራሳችን ፈቃደኛ አይደለንም። እጅግ በርካታ ምርኮኛም ገቢ እየሆነ ይገኛል ማለት ነው። በወሎ ግንባር በተካሄደው ውጊያ ከተደመሰሱት የህወሓት ከፍተኛ አመራሮች መካከል ኮሎኔል ፀሐይ ሀጎስ እንደሚገኝበት ነግሬያችሁ ነበረ። ኮሎኔል ፀሐይ ሀጎስ የቀድሞ የሰሜን እዝ አባል የነበረ ሲሆን ሀገሩን በመክዳት ጥቅምት 24 ቀን 2013 ዓ.ም ነበር የኮበለለው። ያኔም የኢትዮጵያ መንግስት በሀገር መክዳት ይፈለጋሉ ካላቸው ተከሳሾች መካከል አንዱ ይሄው ኮሎኔል ፀሐይ ሀጎስ ነበረ። እነሆ በወሎ ግንባር በተደረገ ውጊያ በኢትዮጵያ ሰራዊት ብርቱ ክንድ ክንዱን ተንተርሷል። ጠቅላይ ሚኒስትር አብይ አህመድ አሁን ከጥቂት ሰዓታት በፊት ያስተላለፏትን አጭር መልእክት ላስከትል። እንቅፋትና ፈተናዎቻችን አሰናክለው አያስቀሩንም፣ እንዲያውም የመሸጋገሪያ ድልድዮች ሆነው ያገለግሉናል። ዓለማችን ላይ ቁልፍ ግኝቶች የተገኙት፣ አስደማሚ ቴክኖሎጂዎች የተሰሩትና ችግር ፈች መፍትሄዎች የተፈጠሩት በፈተና ጊዜ ነው። በፈተና ጊዜ መሆኑ ብቻ ሳይሆን እንቅፋትን ወደ እድል ለመለወጥ በሚነሱ ብርቶች ትጋት እንደሆነ የብዙ ሀገራት የስልጣኔ ታሪክ ያስተምረናል። ሁላችንም ተረባርበን ይህንን ወቅት ለመልካም ለውጥ ከተጠቀምንበት ያለ ጥርጥር መጪው ዘመን ለኢትዮጵያ ሁለንተናዊ ብልጽግና እውን የሚሆንበት ጊዜ ነው። በምድር በሰማይ ብለን ኃይላችን አስተባብረን ክፍተታችንን ሞልተን ለአንድ ዓላማ ተሰልፈን በኢትዮጵያ ጠላቶች ፍጻሜ ላይ የኢትዮጵያን ብልጽግና እናበስራለን ብለዋል ጠቅላይ ሚኒስትር አብይ አህመድ አሁን ከጥቂት ሰዓታት በፊት ባስተላለፉት መልእክት። በሱዳን የመፈንቅለ መንግስት ተካሄደ።
የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በጀነራል አልቡርሃን በተመሩ ወታደራዊ ኃይሎች ዛሬ ማለዳ መኖሪያ ቤታቸው ተከቦ የቤት ውስጥ እስረኛ ተደርገዋል። አልሃዳድ የቴሌቪዥን ጣቢያ እንደዘገበው ሐምዶክ ላይ ይህ እርምጃ ከመወሰዱ በፊት የሱዳን ጦር የጠቅላይ አዛዥ፣ የሚዲያ አማካሪና የአገሪቱን ገዢ ሉዓላዊ ምክር ቤት አባል ጨምሮ በርካታ የሲቪል ባለሥልጣናት በቁጥጥር ስር መዋላቸው ተገልጿል። ባለፈው ወር ያልተሳካ የመፈንቅለ መንግስት ሴራ እንደተደረገ መንግስት ማሳወቁን ተከትሎ በወታደራዊና በሲቪል ቡድኖች መካከል መራር ቅራኔ ተጠናክሮ መቀጠሉ ይታወቃል። በካርቱም የኢንተርኔት አገልግሎት በዚህ ሰዓት በመቋረጡ አሁን ምን እየተደረገ እንደሆነ መረጃ ለማግኘት አስቸጋሪ ሆኗል። በመፈንቅለ መንግስቱ የመረጃ የኢንዱስትሪ ሚኒስትሮችን ጨምሮ የጠቅላይ ሚኒስትሩ አማካሪና የሉዓላዊ ምክር ቤቱ ቃል አቀባይ በቁጥጥር ስር መዋላቸው ተጠቁመዋል። እስካሁን ድረስ በቁጥጥር ስር ከዋሉት ሚኒስትሮች፣ የመንግስት ኃላፊዎችና የፓርቲ መሪዎች መካከል የመገናኛ ሚኒስትሩ፣ የኢንዱስትሪ ሚኒስትሩ፣ የማስታወቂያ ሚኒስትሩ፣ የሚኒስትሮች ካቢኔ ጉዳዮች ኃላፊው፣ የሉዓላዊ ሽግግር ምክር ቤት አመራር አባል መሐመድ አልፈኪ፣ የሱዳን ኮንግረስ ፓርቲ ሊቀመንበር ኡመር አደግበር፣ የአረብ ትንሣኤ ፓርቲ ሊቀመንበር አሊ አልረያህ፣ የካርቱም ከተማ ከንቲባ አይመን ኒሚር እና የዲሞክራሲያዊ ለውጥ አብዮት ቃል አቀባይ ጃፈር ሐሰን ይገኙበታል። የሐሚቲ ጦርም የካርቱም ከተማን አስፈላጊና ቁልፍ ቦታዎችን እንዲጠብቅ ትዕዛዝ ተሰጥቶታል። አሜሪካ ህወሓትን አስጠነቀቀች። በአሸባሪ መዝገብ ስማቸው የሰፈረው ህወሓትና ኦነግ ሸኔ የፈጸሙትን ጋብቻ በፍቺ እንዲቋጩት አሜሪካ አሳስባለች። የዩናይትድ ስቴትስ ሕዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ ጉዳይ ውሳኔ ማስተላለፉን በገለጸበት መግለጫው የትግራይ ነፃ አውጪ ግንባር የሆነው ህወሓት ከሌላኛው ነፃ አውጪ ግንባር ኦነግ ሸኔ ጋር የፈጠረውን ጥምረት ያለ ቅድመ ሁኔታ እንዲያፈርስ አሳስበዋል። የውጭ ጉዳይ ኮሚቴ ኃላፊዋ ኬረን ባስ ከዚህም በተጨማሪ ህወሓት ዕድሜያቸው ለውትድርና ያልደረሱ ህፃናትን ለጦርነት መጠቀምን በአስቸኳይ እንዲያቆም አስጠንቅቀዋል። ሌላው በምክር ቤቱ የውጭ ጉዳይ ኮሚቴ የተላለፈው ውሳኔ ህወሓት በኃይል ወሮ ከያዛቸው የአማራ ክልል አካባቢዎች ያለ ቅድመ ሁኔታ ለቆ እንዲወጣ የሚያስጠነቅቅ ነው። ትናንት የጸደቀው ይህ አዋጅ Human Right Resolution 445 የሚሰኝ ሲሆን ኢትዮጵያ አሁን ለገባችበት የሰላም እጦት መነሻው የህወሓት ኃይል በኢትዮጵያ መከላከያ ሰራዊት ላይ የፈጸመው ጥቃት መሆኑን በማመን ነው የሚጀምረው። አዋጁ በኢትዮጵያ መንግስት በኩል ለትግራይ ህዝብ የሚደርስ ሰብአዊ እርዳታ በተቀላጠፈ መልኩ እንዲካሄድ ሲጠይቅ፣ በህወሓት በኩል ለሰብአዊ ድጋፍ የሚሄድን የእርዳታ ተሽከርካሪም ሆነ እርዳታውን ራሱም ከመዝረፍ እንዲታቀብ ያስጠነቅቃል። ተመልካቾቻችን፣ አድማጮቻችን፣ እንግዲህ እንደተከታተላችሁት ነው ዜናዎቹን። አሜሪካ ቀደም ሲል የያዘችውን አቋም በኢትዮጵያ መንግስት ላይ እያረገበች የመጣች ይመስላል። በተቃራኒው TPLF ላይ ጠንከር እያለች መምጣቷን የሚያሳይ መግለጫ ነው እያወጣች ያለችው። ኬረን ባስ ከ5 ወር በፊት የኢትዮጵያን መንግስት አጠንክረው ሲያወግዙ የነበሩ ናቸው። ለ TPLF ወግነው ማለት ነው። ኬረን ባስ ዛሬ እንደምትመለከቷቸው TPLF ን የሚያስጠነቅቅ ከባድ መግለጫ ነው ያወጡት። ነግሬያቸዋለሁ። እኛ የሚጠበቅብን ማሸነፍ ብቻ ነው። እያሸነፍክ ከሄድክ ሁሉም ወደ አንተ ይመጣሉ የሚባለው ለዚህ ነው። ገና ከዚህ የከፋ ውግዘት እንጠብቃለን። ከዚህ የከፋ ውግዘት እንጠብቃለን። የከፋ አሸባሪ መሆኑ፣ የምስራቅ አፍሪካ ጠንቅ መሆኑ ገና የበለጠ እየተገለጠላቸው ይመጣል ብለን ተስፋ እናደርጋለን። ከኛ የሚጠበቀው ነገር ማሸነፍ ብቻ ነው። ማሸነፍ ብቻ ነው። ይሄ ብቻ አይደለም። የዛሬውን ዜና ከተከታተላችሁት በሱዳን ላይ አሜሪካ የያዘችውን አቋም ሁላችሁም ታውቃላችሁ። ሱዳን ኢትዮጵያ ላይ ወረራ ፈጽማ ምንም ነገር አልተናገሯትም። እስካሁን ድረስ የኢትዮጵያ መሬት ወረው እንደያዙ ናቸው። ይሄ ብቻ ሳይሆን እነ አሜሪካ ባለፉት ወራት እነ ሳማንታ ፓወር፣ ሌሎችም በሱዳን መፈንቅለ መንግስት ተሞከረ ሲባል ያሳዩትን ጩኸት አይታችኋል። ኢትዮጵያ ላይ ግን ህወሓት ሲፈነጭ ዝም ብለው ነበር የከረሙት። እነሆ ዛሬ ሱዳን መፈንቅለ መንግስት ተደርጓል፣ እየታመሰች ትገኛለች። ይህ ነገር ወዴት ያመራ ይሆን የሚለው ነገር አብረን ነው የምንከታተለው፣ አብረን ነው የምንከታተለው። ምክንያቱም ያሳስበናል። በቀጥታም ሆነ በተዘዋዋሪ የጎረቤቶቻችን ነገር ያሳስበናል። ያም እንዲያ ሆኖ ሱዳን በኢትዮጵያ ላይ የያዘችው አቋም ጥሩ አልነበረም። ጠላት ሆና ነው የተነሳችብን። በተለይ TPLF ን ከማስታጠቅ አኳያ አደገኛ ጠላት ሆና ነው የተነሳችብን በአሁኑ ሰዓት። ስለዚህ የሱዳን አስተዳደር የሱዳን ህዝብ እያልኳቸው አይደለም። የሱዳን አስተዳደር እንዲህ መታመሱም ለእኛ ድል ነው። ምክንያቱም አሁን ያለው የሱዳን አስተዳደር ወታደራዊ ይሁን ሲቪል አመራሩ የኢትዮጵያን እጅ የነከሰ ነው፣ የሚበጀን አይደለም። እነሆ እርስ በርሳቸውም እየተባሉ ነው። ይህ ሁሉ ድል ነው። ኢትዮጵያ በድል ትወጣለች። በአሸባሪዎቿ በጠላቶቿ መቃብር ላይ ከፍ ብላ ትነሳለች። ኢትዮጵያን የሚጠብቅ አይተኛም፣ አያንቀላፋም። ውድ ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የዜና ቲዩብ ዝግጅት እስካሁን ነበረ። ሌሎች በርካታ መረጃዎች አሉን። ሁሉንም እያጣራን ወደ በኋላ ላይ ይዘንላችሁ ቀርባለሁ። ለትክክለኛ፣ ለወቅታዊ፣ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ዜና ቲዩብን ይከታተሉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነጻነት፣ በፍቅርና በክብር ለዘላለም ይኑሩ።